በጌታ የተወደዳችሁ ውድ የጽዮን እናት የጸሎትና የቃል አገልግሎት ተካፋዮች፣ እንደዚሁም በተለያየ ዓለማት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የጌታችን የኢየሱስ ክርስቶስን ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን አምስት መልእክት ይዤላችሁ የመጣሁት ውብገነት ቦጋለ ነኝ ከአዲስ አበባ ኢትዮጵያ። ይህንን የ40 ቀን የጾምና የጸሎት ፕሮግራም ከጀመርን ዛሬ አምስተኛ ቀን ሆኗል። እግዚአብሔር የተመሰገነ ይሁን። እኔ በጣም እየተባረኩ ነው ያለሁት። እርግጠኛ ነኝ የእግዚአብሔር መንፈስ በየቤታችሁ በየልጆቻችሁ ክፍል እየገባ ከዛም አልፎ በልባችሁ ውስጥ ግዛቱን እያንሰራፋ ነው ብዬ አምናለሁ። ሃሌሉያ። ወገኖቼ እነዚህን 40 ቀናቶች በደንብ እንጠቀምበት። በከንቱ ፈልጉኝ አላልኳችሁም ብሏል እግዚአብሔር። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል ኢሳይያስ 55:6። እግዚአብሔርን ስንፈልገው የሚገኝ አምላክ ነው። ትፈልጉኛላችሁ አለ በኤርምያስ ላይ ደግሞ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል። ከምርኮም እመልሳችኋለሁ ይላል። ዛሬ ከእግዚአብሔር ሌላ የገዛን የወሰደን ልጆቻችንን ምርኮ አድርጎ የገዛ ነገር ካለ እግዚአብሔርን እንፈልገው። ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ይላል። ወገኖቼ እነዚህን ተስፋዎች በእጆቻችን ጨብጠን በእነዚህ 40 ቀናት እግዚአብሔርን እንፈልገው፣ ወደ እግዚአብሔር እንጩህ፣ እሱም ይመልስልናል። ሃሌሉያ። እንግዲህ በዚህ ሳምንት የጀመርነው አስደናቂ ልምምዶች ያለው ሕዝብ በሚል ዋና ርዕስ ስር ያሉትን ንዑስ ርዕሶች እየተመለከትን ነበረ። ትናንትና አስደናቂውን የመነቃቃት ልምምድ ክፍል አንድን አይተናል። ዛሬ ደግሞ በዚሁ ንዑስ ርዕስ ያለውን ክፍል 2 እንመለከታለን። ይቅርታ። ለዚህም መሪ ጥቅስን የምንወስደው ከሁለተኛ ዜና 7 ምዕራፍ 7 ቁጥር 14 ነው። በጌታ ስም አነበዋለሁኝ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንደገና በፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ ዛሬም እንደገና ይህንን እድል ሰጥተህን በእግሮች ስር ሆነን ጌታ ሆይ ልባችንን የሚያነቃቃውን ደግሞ ክፍል መልእክት ልንሰማ ስለሆነ የዘላለም አምላክ እግዚአብሔር ሆይ ቃልህ ሕያው ነውና ዛሬም ቃልህ የሚሰራ ነውና በጌታ በኢየሱስ ክርስቶስ ስም ወደ ልባችን ይገባ ዘንድ እነሆ ጌታ ሆይ የደከመውን ልባችንን ያጠነክረው ዘንድ እግዚአብሔር ሆይ ደግሞ የደከመውን መንፈሳችንን ያበረታታው ያነቃቃው ዘንድ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ አስተምረን። ዛሬም እንደገና እንማር። ይህንን ለእኔም ሆነ እግዚአብሔር ሆይ ለሚያዳምጡት ሁሉ ጌታ ሆይ ዛሬ ድምጽህን እንስማ፣ ያንተን ድምጽ እንስማ። ጌታ ሆይ ተናገር፣ ለነፍሳችን ለልባችን የሚገባውን እግዚአብሔር ሆይ ድምጽህን እንድታሰማን እንለምንሃለን። እነሆ ከቃልህ ድንቅህን አስተምረኝ እንዳለው ዳዊት እኛም ደግሞ ጌታ ሆይ እንደገና ከቃልህ ድንቅህን እንድናይ ዓይኖቻችንን እንድትከፍት ጸልያለሁ። እኔንም ጌታ ሆይ በመንፈስ ቅዱስህ ሞልተህ በውስጤ እንድታልፍ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የሚያዳምጡት ሁሉ ደግሞ ጌታ ሆይ መንፈስ ቅዱስህ ይሞላቸው ዘንድ እነሆ መንፈስህ ሞልቷቸው ያዳምጡህ ዘንድ የበለጠ ትገለጽላቸው ዘንድ እማጸንሃለሁ። ኃጢአት በደሌን ሁሉ ይቅር በለኝ ጌታ ሆይ። እንደገና ደግሞ መንፈስህን በውስጤ እንድታረግ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። አስደናቂው የመነቃቃት ልምምድ ክፍል 2 ይላል። እንግዲህ ወገኖቼ ስለ መነቃቃት ነው የምንነጋገረው። መነቃቃት ክርስቲያን በመሆናችንና አንድ ነገር ስላደረግን አይመጣም።
መነቃቃት እግዚአብሔር በመካከላችን የመስራቱ ውጤት ነው። ቢሆንም መነቃቃት እንዲመጣ ክርስቲያኖች የሚያደርጓቸው ነገሮች አሉ። በመነቃቃትና በመንፈስ ቅዱስ ጥምቀት መካከል የማይነጣጠል ግንኙነት አለ። የትንቢት መንፈስ ሲናገር ምን ይላል? በጴንጤቆስጤ ጊዜ የነበረው አይነት የመንፈስ ቅዱስ ጥምቀት ወደ እውነተኛ የሃይማኖት መነቃቃት የሚያመራና ብዙ አስደናቂ የሆኑ ስራዎችን የሚፈጽም ነው ይላል። የመንፈስ ቅዱስ ጥምቀት ሎዶቅያዊው ክርስቲያን መንፈሳዊ መነቃቃትና ክርስቶስን ለዓለም ለመመስከር እንዲችል ኃይል ይሰጠዋል። ጌታ ኢየሱስ በፊተኛው ዝናብ ምሳሌ በጴንጤቆስጤ ጊዜ መንፈስ ቅዱስ በኃይል በምድር ላይ በሚወርድበት ጊዜ ጠቃሚነቱንና ውጤቱ ምን ሊሆን እንደሚችል በእርግጠኝነት ያውቅ ነበር። ስለዚህ ነገር እንዲህ አለ። ሉቃስ 12:49 ላይ በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ ይላል። ጌታ ኢየሱስ የሚናገረው ስለ የትኛው እሳት ነው? በእርግጥ ስለ እርሱ ስለ መንፈስ ቅዱስ እሳት ነው የሚናገረው። ሉቃስ 3:16 ላይ ዮሐንስ መልሶ ይላል፣ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፈር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። ወገኖቼ ትናንትና ተነጋግረናል ስለ ሎዶቅያ ክርስቲያኖች። ትዝ ይላችሁ እንደሆነ ለሎዶቅያ ክርስቲያኖች ሲያስጠነቅቃቸው ጌታ ኢየሱስ ለብ ያላችሁ ክርስቲያኖች ናችሁ እያላቸው ነበረ። በራእይ 3:15 ላይ ቀዝቃዛ ወይም ትኩስ አይደላችሁም እያለ ነው። ስራችሁን አውቃለሁ፣ ቀዝቃዛ ወይ ትኩስ ብትሆኑ በወደድኩ ነበር አለ። እንግዲህ ለብ ያላችሁ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆናችሁ ምን ይላል? ከአፌ አውጥቼ ልተፋህ ነው ይላል። አያችሁ፣ ያ ነበረ የሎዶቅያ ቤተክርስቲያን ሁኔታ። ነገር ግን ጌታ ኢየሱስ ሁል ጊዜ እንደሚያደርገው ችግራቸውን፣ ስህተታቸውን፣ ኃጢአታቸውን ብቻ ተናግሮ አልሄደም፣ አላለፈም። ነገር ግን መፍትሄውን ነገራቸው። እንዴት ነው የሎዶቅያን ክርስቲያኖች ካሉበት የለብታ ሕይወት ሊወጡ የሚችሉት? እግዚአብሔርስ እንዴት ነው መልሶ መንፈሱን በዚህ ለብ ባለ ቤተክርስቲያን ላይ ሊያወርደው የሚችለው? አያችሁ፣ የሎዶቅያን ክርስቲያኖች እንዴት ነው የመንፈስ ቅዱስን ጥምቀት የሚቀበሉት እና መነቃቃትን የሚለማመዱት? አማኞች ሁል ጊዜ እንደሚያደርጉት በጸሎት የእግዚአብሔርን ተስፋ በመጠየቅ ነው። በቀደመችው ቤተክርስቲያን ሁሉም በአንድነት ሆነው በክርስቶስ የተስፋ ቃል ላይ በመታመን ለ10 ቀናት የመጸለያቸው ውጤት ነው በጴንጤቆስጤ ዕለት የመንፈስ ቅዱስን ጥምቀት እንዲቀበሉ ያደረጋቸው። የሐዋርያት ሥራ 1:14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። እንደገና የትንቢት መንፈስ እንደገና ስለ መነቃቃት እንዲመጣ መጸለይ አስፈላጊነት እንደሆነ ለማረጋገጥ እንዲህ ይላል። የመነቃቃትን አስፈላጊነት የምትጠባበቁ በጸሎት መልስ ብቻ ነው ይላል። እያንዳንዱ ክርስቲያን ዛሬ መጸለይ ያለበት ጸሎት በትናንትናው ንባባችን መዝጊያ ላይ የጠቀስኩትን የዳዊትን ጸሎት ነው። አቤቱ ትመለሳለህ፣ ታድነንም አለህ፣ ሕዝብህም በአንተ ደስ ይላቸዋል ይላል። ወገኖቼ መነቃቃት ለጥንቷ ቤተክርስቲያን ብቻ ተለይቶ የተቀመጠ አይደለም። ይህንን እያሰብኩኝ በሁለተኛ ዜና ላይ በጣም ግልጽ በሆነ መንገድ በእግዚአብሔር ሕዝብ መካከል እንዴት መነቃቃት እንደሚከሰት እናነባለን። ያም በመግቢያዬ የጠቀስኩት ጥቅስ ነው። ሁለተኛ ዜና 7:14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ ምን አረጋለሁ? በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። እግዚአብሔር የተመሰገነ ይሁን። ይህ ጥቅስ በጣም የታወቀ ጥቅስ፣ እግዚአብሔር እኛን ለመባረክ የሚያስፈልጉትን መስፈርቶች ይገልጽልናል። መነቃቃትን ለማምጣት የሚያስፈልጉትን መስፈርቶች ይገልጻል። ቀደም ብዬ እንደተናገርኩት ለመነቃቃት ክርስቲያን በመሆናችን፣ ቤተ ክርስቲያን በመሄዳችን ብቻ አይደለም የሚመጣው ወገኖቼ። መነቃቃት እግዚአብሔር በመካከላችን የመስራቱ ውጤት ነው። መነቃቃት እንዲመጣ እኔና እናንተ የምናደርጋቸው ነገሮች አሉን። በዚህ ጥቅስ ላይ የምንመለከተው መነቃቃት ትህትናን፣ ጸሎትን፣ ትጋትን፣ ንስሐን ይጠይቃል ወገኖቼ። ነገር ግን ይህ ቃል ደግሞ የተስፋ ቃል ነው። ይህ የተስፋ ቃል በመጀመሪያ የእስራኤል ሕዝብን አስመልክቶ ለንጉሥ ሰለሞን የተሰጠ ቢሆንም በንስሐና በእምነት ጌታን ለሚጠሩ ሁሉ ለእኔና ለእናንተ ተግባራዊ ይሆናል ማለት ነው። ወገኖቼ ይህ ጥቅስ የእግዚአብሔር ንስሐ የገቡ ሰዎችን ጸሎት ለመስማት ያለውን ከፍተኛ ዝግጁነት መግለጫ ነው። በአዲስ ኪዳን ውስጥ ተመሳሳይ ቃላት እናገኛለን። ያዕቆብ 4 ከ8 እስከ 10 ድረስ ያለው እንዲህ ይላል፣ ወደ እግዚአብሔር ቅረቡ ይላል፣ እርሱም ወደ እናንተ ይቀርባል። አዎ የእግዚአብሔር ሕዝቦች በአንድ ላይ ሆነው በአንድ መንፈስ ሆነው የእግዚአብሔርን ይህንን በስሙ የተጠሩት ሕዝቦች ሰውነታቸውን አዋርደው ቢጸልዩ፣ ፊቱን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ እግዚአብሔር ከሰማይ ይሰማቸዋል። እስቲ ይህንን ነገር እንመልከት። በመጀመሪያ የሚለው ምንድን ነው? በስሜ የተጠሩት ሕዝቤ ይላል። ይህን ቃል ስንመለከት እግዚአብሔር ራሱ ከዓለም ውስጥ የጠራን፣ ከጨለማው ዓለም ወደሚደነቀው ብርሃን የጠራን እርሱ አይደለምን? በክርስቶስ ስም የተጠራን ክርስቲያኖች መሆን ማለት ነው። በስሜ የተጠራው ሕዝብ ማለት ከሌላው ዓለም ተለይተን እንድንቆም ነው ወገኖቼ። እግዚአብሔር በስሜ የተጠራው ሕዝብ ብሎ ሲጠራን በስሜ የተጠራው ሕዝብ ከዓለም በተለየ መልኩ መኖር አለብን ማለት ነው። ምክንያቱም ለተለያዩ ነገሮች የምንሰጠው ቫልዩ አመለካከት የተለየ ስለሆነ ወገኖቼ አንደኛ ጴጥሮስ 2:9 ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይለናል። ይህ ነው ወገኖቼ በስሜ የተጠራው ሕዝቤ ብሎ እግዚአብሔር የሚጠራን። ይህ ሕዝብ እኔና እናንተ ነን። በዚህ ዓለም የክርስቶስ ምስክሮች እንድንሆን ተጠርተናል። የእርሱን እውነት ለመካፈልና በድፍረት ኃይሉን ለመፈለግ ተጠርተናል ወገኖቼ። ከዚያስ እንግዲህ ይሄንን ካልን በስሜ የተጠራው ከዛስ ሕዝቤ ደግሞ ይለናል። ሕዝቤ ምን ማለት ነው? ይህ እግዚአብሔር እርምጃ ከመውሰዱ በፊት ሊሟሉ የሚፈልጋቸው ሁኔታዎች መጀመሪያ ነው። እግዚአብሔር ለሕዝቡ ሁኔታዊ ወይንም conditional ቃል ኪዳን እየሰጠ እንደሆነ ግልጽ ነው። እነዚህን ነገሮች አድርጉ እኔም ምላሽ እሰጣለሁ እያለ ነው። እግዚአብሔር መነቃቃትን ከማምጣቱ በፊት የተወሰኑ ነገሮችን ይጠብቃል እና እነዚህ ተስፋዎች በእግዚአብሔር ላይ የሚያምኑትን ለሚያምኑት ብቻ ናቸው። ሕዝቤ የሚላቸው የእርሱ መሆን አለብን ማለት ነው ወገኖቼ። ብዙ ጊዜ የምንዘነጋው የመነቃቃት ስራ ሁል ጊዜም የሚጀምረው ከእግዚአብሔር ሕዝብ ነው። ለምን? ጥሩ ጥያቄ ነው። ለክርስቶስ ነፍስን የማሸነፍ እውነተኛ ስራ ከመከናወኑ በፊት እግዚአብሔር አስቀድሞ ህዝቡን ማደስ አለበት። መታደስ ትፈልጋላችሁ ወገኖቼ? እኔ እፈልጋለሁ። ከዚያስ በመቀጠል ደግሞ ራሱን አዋርዶ ይላል። በስሜ የተጠራው ህዝቤ ራሱን አዋርዶ። ራስ ማዋረድ ማለት ምን ማለት ነው ወገኖቼ? ራስ ማዋረድ ማለት ትሁት መሆን ማለት ነው። ራስን አሳልፎ መስጠት መሆን ማለት ነው። በመሰጠት ውስጥ መኖር ማለት ነው ወገኖቼ። ራሱን አዋርዶ ማለት ራሳችንን ስናዋርድ በቀጥታ ለእግዚአብሔር አንተ ህይወቴን የምትቆጣጠር ነህ እያልነው ነው። ራሳችንን በእግዚአብሔር ፊት ስናዋርድ እርሱን ወደ ፈቃዱ እንዲቀርጸን እየፈቀድንለት ነው። አንድ ጊዜ እግዚአብሔር ያንን እንዲያደርግ ከፈቀድንለት በኋላ ተመልሰን አንድ አይነት ሰዎች መሆን አንችልም ወገኖቼ። ሃሌሉያ። ወደሚቀጥለው ነጥቤ ደግሞ ሲሄድ በስሜ የተጠራው ህዝቤ ራሱን አዋርዶ ቢጸልይ ነው የሚለው። ወገኖቼ ከዋኖቹ የመነቃቃት መርሆች አንዱ ቆራጥ የሆነ የጸሎት ጥረት ነው። ስንጸልይ ህይወታችንን ከእግዚአብሔር ጋር ለማገናኘት እየቀረብን ነው። ህይወታችን ከእግዚአብሔር ጋር ሲገናኝ ከመቅጽበት አስደናቂ ነገሮች፣ ታላቅ ነገሮች በህይወታችን ይከሰታሉ። እግዚአብሔር በህይወታችን ውስጥ መንፈስ ቅዱሱን ያወርዳል። መነቃቃትን ለመለማመድ ጸሎት ወገኖቼ በጣም አስፈላጊ የሆነው ለዚህ ነው። ወገኖቼ ጸሎት ከእግዚአብሔር ጋር እያደገ ላለው ግንኙነት ዋና መሰረት ነው። ያለ ጸሎት ይህ ግንኙነት ሊያድግ አይችልም። በጸሎት ግን ይህ ግንኙነት እያደገና ስር እየሰደደ እያደገና ፍሬ እያፈራ ይሄዳል። እግዚአብሔር ይመስገን። በግል ህይወታችንም ሆነ በቤተ ክርስቲያናችን ውስጥ መነቃቃትን ለመለማመድ ከፈለግን ከእግዚአብሔር ጋር ያለን ጥልቅ ግንኙነት ሊበረታ ሊዳብር ይገባል። ከእግዚአብሔር ጋር ያለውን ግንኙነት ለማዳበርና ለማሳደግ በየቀኑ መወሰን ይኖርብናል። ዛሬ ወገኖቼ እኔና እናንተ በዚህ በ40 ቀን ውስጥ ይችን ያለችንን ትንሿን ከእግዚአብሔር ጋር ያለንን ግንኙነት ለማጠናከር አዲስ ነገር በህይወታችን እንዲመጣ የጸሎት ሰዎች እንባል ዘንድ እግዚአብሔር እንዲረዳን መጠየቅ ይኖርብናል፣ መወሰን ይኖርብናል። መነቃቃትም እግዚአብሔር ከኛ ጋር ወዳለው ግንኙነት መግባትና በእርሱ መንፈስና ኃይል በአዲስ መንገድ መሞላት ማለት ነው። ከእግዚአብሔር ጋር ግንኙነት ካላዳበርን የግል መነቃቃትን በጭራሽ አናገኝም። ወገኖቼ በቤተ ክርስቲያናችን በምድራችን ውስጥ መነቃቃት እንዲኖር የብዙዎች መሳተፍን ይጠይቃል። ወደሚቀጥለው ነጥብ ደግሞ ስንሄድ ምንድነው ያልነው? በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ ከዛስ ፊቴን ቢፈልግ ይላል። የእግዚአብሔርን ፊት መፈለግ ማለት በመጀመሪያ ፊቱን የመፈለግ ጥልቅ ፍላጎትና ከዚያም በንቃት እና ያለማቋረጥ ያንን ፍላጎታችንን ፐርሲው ማድረግ አለብን። ዛሬ በዓለማችን የሚገኙ ቤተክርስቲያናት የእግዚአብሔርን እንቅስቃሴ የማያዩበት አንዱ ዋናው ምክንያት የእግዚአብሔርን ፊት በበቂ ፍላጎት ስለማይፈልጉት ነው። አያችሁ፣ መነቃቃትን ለማግኘት መከፈል ያለበት የግል ዋጋ አለ። እኔና እናንተ ራሳችንን ለመንፈስ ቅዱስ ምሪት አሳልፈን መስጠትና ከዚያም መንፈስ የሚለውን መታዘዝ ያስፈልገናል ማለት ነው። ዛሬ ቤተ ክርስቲያን እግዚአብሔር ሲንቀሳቀስ አታየውም። ምክንያቱም ሰዎች የእግዚአብሔርን ፊት መፈለግ አቁመዋልና። እግዚአብሔር ቅድም የጠቀስኩት ጥቅስ ነበረ።
እግዚአብሔር ኤርሚያስን በዚህ ጊዜ ትፈልጉኛላችሁ፣ በፍጹም ልባችሁ በፈለጋችሁን ጊዜ ታገኙኛላችሁ ብሎ ነገረው። ኤርሚያስ 29:13 ላይ። በእውነት እግዚአብሔርንና የመነቃቃት ኃይሉን የምናገኘው እርሱ ብቻ ሊሰጠን የሚችለውን ከልብ ስንፈልግ ብቻ ነው። ያለ ፍላጎት ካለ ግን ልንከተለው ይገባል። ከዛስ ከክፉ መንገድ ቢመለስ ይላል። ኃጢአታችንን እስካላሰናበት ነው ድረስ ወገኖቼ መነቃቃት በህይወታችን ውስጥ ፈጽሞ አይመጣም። ከክፉ መንገድ ቢመለስ ይላል። ወገኖቼ ኃጢአት ክፉ መንገድ የኃጢአት መንገድ ነው። ኃጢአት ባርነት ነው። ሆሴዕ 4:6 ላይ ምን ይላል? የአምላካችሁን ሕግ ስለረሳችሁ እኔም ልጆቻችሁን እረሳለሁ ይላል። ወገኖቼ ይሄ በጣም ኃይለኛና የሚያስፈራ ጥቅስ ነው። የእግዚአብሔርን ሕግ ስንረሳ ማለት ምን ማለት ነው? የእግዚአብሔር የኃጢአትን መንገድ መረጥን ማለት ነው። የአምላካችሁን ሕግ ስለረሳችሁ እኔም ልጆቻችሁን እረሳለሁ ይላል። ሁሉንም እንደ መንገዳቸው እቀጣለሁ ይላል መጽሐፍ ቅዱስ። ወገኖቼ ኃጢአታችንን ስንገነዘብና ንስሐ ስንገባ ግን ከእግዚአብሔር ጋር ያለን ግንኙነትን እናድሳለን፣ እሱም ነፃ ያወጣናል። ወገኖቼ በግል ህይወታችን እና በቤተ ክርስቲያናችን ተሐድሶ ማየት ከፈለግን ዛሬ መጽሐፍ ቅዱስ የምንፈልግበት ቀን ነው። ዛሬ ጸሎትን የምንፈልግበት ቀን ነው። ማህበረሰባችን የኃይሉን ታላቁን ፍሰት outpouring እንዲያይ ከፈለግን ዛሬ ጌታ ኢየሱስን ከልብ የምንፈልግበት ቀን ነው። ዛሬ እግዚአብሔር ለልባችን ልባችንን እየተናገረ ከሆነ ፊት ራሳችንን በፊቱ አዋርደን መጸለይና የእግዚአብሔርን ፊት መፈለግ ይኖርብናል። ከክፉ መንገዳችን እንመለስ ወገኖቼ። ያዕቆብ 4 ላይ ምን ይላል? ቁጥር 8 በጌታ ስም አነበዋለሁኝ። እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን እጠሩ፣ ተጨነቁ፣ እዘኑ፣ አልቅሱም። ሳቃችሁን ወደ ሐዘን ደስታችሁንም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ እርሱም ከፍ ከፍ ያደርጋችኋል ይላል። ወገኖቼ እግዚአብሔር ከክፉ መንገዳችን እንድንመለስ ዛሬ ይናገረናል። በቤታችን፣ በቤተሰባችን፣ በልጆቻችን፣ በቤተ ክርስቲያናችን፣ በምድራችን ላይ ከፍተኛ መነቃቃት እንዲመጣ፣ የመንፈስ ቅዱስ መውረድ እንዲመጣ እኔና እናንተ ከክፉ መንገዳችን እንመለስ። ያን ጊዜ ብቻ እግዚአብሔር ከሰማይ ይሰማናል፣ ኃጢአታችንን ይቅር ይለናል። እኛንም ቤተሰባችንንም ቤተ ክርስቲያናችንን ማህበረሰባችንን አገራችንን ምድራችንን ይፈውሳል። ሃሌሉያ። ወገኖቼ እግዚአብሔር መንፈሱን ያፈስ ዘንድ ፈቃደኛና ዝግጁ ነው። ነገር ግን መነቃቃት 100% ራሳችንን ለእግዚአብሔር ማስረከብን ይጠይቃል። ጌታ ኢየሱስ ለላዶቅያን ቤተክርስቲያን በጻፈው መልእክት ውስጥ ከኔ ግዢ እያለ ደግሞ የሚመክራት ባለጠጋ እንድትሆን በእሳት የነጠረውን ወርቅ አለ። ትናንትና ይህንን ተነጋግረናል። ተጎናጽፈህም የራቁትነትህን ሀፍረት እንዳይገለጥ ነጭ ልብስን እንድታይም አይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል ራእይ 3:18 ላይ። ወገኖቼ እንግዲህ ራሳችንን ሙሉ በሙሉ ለእግዚአብሔር በመስጠት ነው የምንገዛው።
ምናልባት ከገንዘብ ጋር በተያያዘ የምንፈጽማቸው ስህተቶች ማረም ይኖርብን ይሆናል። ይህም ገንዘባችንን እንድንሰዋ ሊያደርገን ይችላል። ምናልባት እኔና እናንተ ኩራታችንን፣ ትዕቢታችንን የሚነካ ጉዳይም ቢሆን ለሰዎች ይቅርታን መስጠትም ሊሆን ይችላል፣ ወይንም ይቅርታን መጠየቅ ሊሆን ይችላል። ቢሆንም ሰይጣን እንዲንቀጠቀጥ ከፈለጋችሁ በፍጹም ልባችሁ እግዚአብሔር መነቃቃት እንዲሰጣችሁ ዛሬውኑ ዛሬውኑ በዚህ ቀን እንድትጠይቁት በትህትና እጋብዛችኋለሁ። ወገኖቼ፣ የትንቢት መንፈስ እንደዚህ ሲል ይናገራል። በዛለችው ቤተ ክርስቲያን ላይ እግዚአብሔር መንፈሱን እንዲያወርድ በመካከላቸው ያለውን እያንዳንዱን መሰናክል አስወግደው ለእግዚአብሔር መንገድን ከሚጠርጉት የእግዚአብሔር ሕዝቦች በላይ ሰይጣን የሚፈራው ነገር የለም ይላል። ሁሉን ለእግዚአብሔር ለማስረከብና ከእርሱ ለመግዛት እንዲሁም ራሳችንን 100% ለእርሱ ለመስጠት ፈቃደኛ ነን። መነቃቃትን በሕይወታችን ለመለማመድ እንደዚሁም በእግዚአብሔር ሕዝብ መካከል በቅርቡ በሚከሰተው ታላቅ የመነቃቃት እንቅስቃሴ ተካፋይ ለመሆን አስፈላጊው ነገር ይህ ነው። ፈቃደኛ ነን? ፈቃደኛ ነሽ? ፈቃደኛ ነህ? እስቲ በዚህ ሳምንት የበለጠ እግዚአብሔር በእውነት በእኛና አብረናቸው በምንጸልያቸው ላይ በመንፈስ ቅዱስ እንዲያጠምቀን እንጸልይ። እስቲ እንደገና ዛሬም እግዚአብሔር 100% ሕይወታችንን ለእርሱ የማስረከብን ምኞት እንዲሰጠን እንጸልይ። እግዚአብሔር እኛንና ልጆቻችንን፣ ቤታችንን፣ ቤተ ክርስቲያናችንን እንዲያነቃቃ እንጸልይ። እስቲ ወገኖቼ፣ ጊዜው አጭር ነው። ጌታችን በቅርቡ ይመጣል። በፈተና የሚጸና ሰው የተባረከ ነው ይላል። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የተሰጠውን ተስፋ የሕይወትን አክሊል ያገኛል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መልካም አምላክ፣ መልካም አባት ስለሆንክ እግዚአብሔር ሆይ እንደገና ስለረዳህን፣ እንደገና ደግሞ ጌታ ሆይ ይህንን የመነቃቃትን ምስጢር ስላካፈልከን እግዚአብሔር የዘላለም አምላክ በእውነት በቃልህ እንደተናገርከው በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ ፊቴን ቢፈልግና ከክፉ መንገዱ ቢመለስ ከሰማይ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሪቱን እፈውሳለሁ ብለሃል ጌታ ሆይ። አዎ እግዚአብሔር ሆይ ዛሬም እኔም ወገኖቼም ዝቅ ብለን ጌታ ሆይ እግዚአብሔር የዘላለም አምላክ በፊትህ እንመጣለን፣ ፊትህን እንሻለን ጌታ ሆይ ከክፉ መንገዳችን ሁሉ እንመለሳለን። እግዚአብሔር አምላኬና መድኃኒቴ ሆይ አንተ እኮ ነህ ኑ እንወቃቀስ ያልከን፣ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትነጣለች ያልከን አንተ ነህ። የቀላችሁን እንደ ደም የቀላችሁን ኃጢአታችንን ይቅር በለን፣ መተላለፋችንን ሁሉ እግዚአብሔር ሆይ ይቅር በለን። የእግዚአብሔር እጅ ከመስጠት አላጠረም፣ እንደዚሁም ጆሮቹም ከመስማት አልደነቆሩም። ነገር ግን ኃጢአታችሁ በዛ ብለሃል፣ ለየን ብለሃል። እግዚአብሔር አምላክ እባክህ ዛሬ ግን በንስሐ በፊትህ እንቀርባለን። ኃጢአታችን በደላችን ሁሉ ይቅር በለን። እንደ ዳዊት እኛም አቤቱ እንደ ቸርነትህ መጠን ማረን፣ እንደ ርኅራኄም ብዛት ደግሞ ኃጢአታችንን ደምስስ እንልሃለን። ምስራቅ ከምዕራብ እንደሚልቅ እግዚአብሔር ለሚወዱት ኃጢአታቸውን የዛሬው ያህል አራቀ ተብሏልና በጌታ በኢየሱስ ክርስቶስ ስም እንድታርቅልን እንጸልያለን። ደግሞ እርዳን እግዚአብሔር ሆይ፣ መልሰን አንተን እንዳናሳዝንህ እግዚአብሔር ሆይ አንተ እርዳን። ቃልህን በልባችን ሰውር ጌታ ሆይ። እነሆ ጌታ ሆይ ልክ እንደ ዳዊት እንዳለው እግዚአብሔርን ቃል በልቤ ውስጥ ሰወርኩኝ፣ ስለዚህ ኃጢአት እንዳይገዛኝ እንዳለው እግዚአብሔር ሆይ እባክህን አንተ እርዳን፣ እርዳን፣ በጽድቅ መንገድ አራምደን። እግዚአብሔር የዘላለም አምላክ ከክፉ መንገዳችን ሁሉ እንመለስ። ጌታ ሆይ አንተ ረዳታችን ሁንልን። ዘላለም አምላክ እግዚአብሔር ሆይ፣ በዚህም የተነሳ ደግሞ ጌታ ሆይ አንተ ምድራችንን በመነቃቃት እንድትሞላት፣ ቤተ ክርስቲያናችንን በማነቃቃት እንድትሞላት፣ እንድትለውጠን ጌታ ሆይ እግዚአብሔር ሆይ አንተ በመካከላችን እንድትሰራ፣ ቅዱስ መንፈስ በውስጣችን እንዲሞላን፣ በላያችን ደግሞ እንዲያጠምቀን እግዚአብሔር የዘላለም አምላክ ለእኛ ብቻ ሳይሆን እግዚአብሔር ሆይ ለልጆቻችንም፣ ለቤታችንም፣ ለቤተ ክርስቲያናችንም እግዚአብሔር ሆይ መንፈስ ቅዱስ እንዲወርድ ጸልያለሁ። ጌታ ሆይ አመሰግንሃለሁ ይህንንም ስለምታደርግ። መንፈስ ቅዱስህ በውስጣችን ገብቶ እነሆ አዲስን ነገር አደርጋለሁ ብለሃል። አዲስ ነገር ታደርግልን ዘንድ እንማጸንሃለን። ጌታ ሆይ አመሰግንሃለሁ ስለነበረን ሳምንት። ዛሬም ደግሞ ጌታ ሆይ በዚህ ቃል አንተ ታልፍበት ዘንድ እማጸንሃለሁ። እስትንፋስ፣ የህይወት እስትንፋስ እግዚአብሔር አምላክ ትተነፍስበት ዘንድ ጸልያለሁ። ለሚሰሙት ሁሉ በረከት ይሆንላቸው ዘንድ ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን።